ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው? አለን አለን። ሰሞኑን አንድ በመገናኛ ብዙሃን በጣም ትኩረት ተሰጥቶት ሲዘገብ የነበረ ዜና አይቼ ነው ዛሬ የመጣሁት። እሱ ምንድነው? በ69 ቀናት ውስጥ አንድ ባለ 9 ወለል ወይም ባለ 9 ፎቅ ህንፃ ተገንብቶ ለነዋሪዎች ተላለፈ ወይም ተገንብቶ ተጠናቀቀ የሚል ዜና ነው። ይሄ በ69 ቀን አንድ ህንፃ መገንባቱ ሳይሆን እኔን ያስገረመኝ በሺዎች የሚቆጠር ወይም ደግሞ በመቶ ሺዎች የሚቆጠር የከተማዋ ነዋሪ የሚያነሳው የቤት ጥያቄ ዜና ሳይሆን አንድ ባለ 9 ወለል ህንፃ ዜና መሆኑ ገርሞኝ ነው። እንግዲህ እንደተባለው ይሄ በ2 ወር ከ9 ቀን ወይም በ69 ቀን የተጠናቀቀው ህንፃ ምናልባትም ከ100 ያነሱ ነዋሪዎችን የሚይዝ ነው የሚሆነው። ግን እንደዚህ በ2 ወር ውስጥ ባለ 9 ወለል ህንፃ መገንባት የቻለ መንግስት ለምንድን ነው የድሃውን የቤት ጥያቄ መመለስ ያቃተው የሚል ጥያቄም አጫረብኝ። ምክንያቱም እንደዚህ መስራት ከቻለ፣ በ2 ወር ውስጥ ባለ 9 ወለል ህንፃ ገንብቶ ማጠናቀቅ ከቻለ፣ የሺዎችን ጥያቄ ለ9 ዓመት ብሎም ለ17 ዓመት እንዴት መመለስ አቃተው የሚለው ጥያቄ ስለሆነብኝ ነው። እንደዚህ ከሆነ ከተማ አስተዳደሩ በ69 ቀን ውስጥ አንድ ህንፃ፣ አንድ ባለ 9 ወለል ህንፃ ገንብቶ ማጠናቀቅ የሚችል ከሆነ reserve ተብለው የሚያዙ ቤቶች ወይም እጣ ውስጥ የማይካተቱ ብዙ ቤቶች አሉ። እነዚህን reserve ማድረግ ለምን አስፈለገ? እነዚህ reserve ተብለው የሚያዙ ቤቶች በልዩ ሁኔታ ለሚሰጡ እንደዚህ ለስራ ኃላፊዎች ወይም ለተሿሚዎች፣ ለምክር ቤት አባላት፣ ለልማት ተነሺዎች ነው የሚባለው። ከዛም በልዩ ሁኔታ ተብሎ ለሌላም በስጦታ የሚሰጥ አይተናል። ከአሁን በፊት እያነሱ ሲሰጡ አይተናል። እና እንደሱ ማድረግ ከቻሉ፣ በ2 ወር ውስጥ ማጠናቀቅ ከተቻለ ለምን በልዩ ሁኔታ ለሚሰጡ ሰዎች በልዩ ሁኔታ በ69 ቀን ሰርተው አይሰጧቸውም? ለምን የድሃውን ቤት መቀራመት አስፈለገ? ምክንያቱም በጣም ብዙ ቤት ነው reserve ተብሎ የሚያዘው፣ እንዳልኳችሁ ለተነሺ በልዩ ሁኔታ ምናምን ተብሎ የሚያዘው ብዙ ቤት ነው። ይሄ ከሆነ በ69 ቀን ውስጥ ሰርቶ ማጠናቀቅ ከተቻለ ድሃው አፍጦ የሚጠብቀውን ቤት መቀራመት ለምን አስፈለገ የሚል ጥያቄ ስላጫረብኝ ነው። ሲጀመር የህዝቡን ጥያቄ፣ የመጠለያ ቤት ጥያቄ ለመመለስ ፍላጎቱም ተነሳሽነቱም ካለ ብዙ አማራጮችን መጠቀም ይቻላል። Not only that በ69 ቀን ተገጣጣሚ ገጣጥሞ መስራት ብቻ ሳይሆን ሌሎች ብዙ አማራጮችንም መጠቀም ይቻላል። ለምሳሌ አቅሙ ላላቸው ሰዎች እንዲሰሩ መሬት ማመቻቸት፣ ብድር ማመቻቸት፣ ይሄ አንደኛው አማራጭ ይሆናል፣ ፍላጎቱ ካለ ማለት ነው። ዞሮ ዞሮ መንግስትም አቀረበው፣ ሰውየውም ሰራው። መንግስትም በነፃ ነው መሬት አቅርቦ ኮንዶሚኒየም ሰርቶ የሚያድለው። ለሰውየው በነፃ መሬት ቢቀርብለት ይሰራል። ሌላው ተቀጣሪ ለሆኑ ሰራተኞች አሰሪው መስሪያ ቤት የቤት አቅርቦት እንዲያቀርብ ማመቻቸት፣ የመንግስትም ይሁን የግል መስሪያ ቤቶች መሬት እንዲቀርብላቸው፣ ብድር እንዲመቻችላቸው አድርጎ እነዛ ተቋማት ለሰራተኞቻቸው ቤት እንዲያቀርቡ ማድረግ ሌላኛው አማራጭ ነው። በጣም ትልቅ እፎይታ ነው። ቀላል አይደለም። አዲስ አበባ ውስጥ ያለው ሰራተኛ፣ ተቀጣሪ ሰራተኛ ቁጥሩ በጣም ብዙ ነው። በዚህ መንገድስ መፍታት አይቻልም ወይ ቀናነቱ ካለ የሚል እንደው ለማመላከትም ያክል ነው። ሌላው በአጭር ጊዜ ውስጥ ብዙ ቤት ገንብቶ ሊያስረክቡ የሚችሉ የውጭ company ዎችን ወይም የኮንስትራክሽን ድርጅቶችን ጋብዞ እንዲሰሩ ማድረግ አይቻልም ወይ? በቃ ሲገቡ መጀመሪያ መሬት እንደሚያቀርብላቸው፣ ቤቶቹን ገንብተው የሚያስረክቡበትን ዋጋ fix አድርጎ በአጭር ጊዜ ውስጥ ቤት የሚገነቡበትን አማራጭ ማዘጋጀት ይቻላል። ይሄ እኮ የኛ ሀገር ነው እንጂ እነ ሲንጋፖር የምትባል ሀገር 93% የህዝቧ 93% የቤት ባለቤት ነው። የህዝቧ 93% በአጭር ጊዜ ውስጥ ነው እንደዚህ slum area ነበረ ከተማቸው። በአጭር ጊዜ ውስጥ ነው ያን ፈተው modern ከተማ ያደረጉት። እነ ቻይና ዛሬ በተገጣጣሚ ነው የሚሰሩት ህንፃዎቻቸውን። ሌሎችም ሌሎችም በዛ መልኩ እየሰሩ ችግራቸውን የፈቱ ሀገራት አሉ። እነ ኮሪያ። እኛ ሀገር ላይ ለምን እንደሆነ ባይገባኝም ብዙ አማራጮች እያሉ አማራጮቹን ዘግቶ እኔ ኮንዶሚኒየም ካልሰጠሁ ይባላል። ኮንዶሚኒየሙ ከተሰራ በኋላ ደግሞ የሚወስደው ሌላ አካል እየሆነ ይታያል። ሌላው እኛ በ69 ቀን ባለ 9 ወለል ህንፃ ተገነባ ብለን ዜና ስናደርግ ቻይና ባለ 57 ወለል ህንፃ በ19 ቀን መስራቷን ካሁን በፊት አንድ ቪዲዮ ሰርቼላችሁ ነበረ። ያ ማለት በቀን 3 floor ገንብተው ባለ 57 ፎቅ ህንፃ በ19 ቀን ገጣጥመው ሰርተው የጨረሱበት ሁኔታ አለና 69 ቀን ለ9 ወለል ብዙም አዲስ ዜና አይሆንም ለዚህ የሚወራው። ግን ሆኖም ያም ጥሩ ነው። በ69 ቀን ማጠናቀቁ ጥሩ ሆኖ ይሄ ማድረግ ከተቻለ ለምንድን ነው በሺዎች የሚቆጠር ህዝብ የሚጠይቀው ጥያቄ በዚህ መልኩ ሊፈታ ያልተፈለገው ነው ጥያቄው። So እንግዲህ ለማየት ያክል ይሄ የምታዩት ህንፃ በዚህ 2-3 ቀን ውስጥ የተመረቀ ህንፃ ነው። ባለ 9 ወለል ህንፃ ነው። ኦቪድ በተባለ ድርጅት በ69 ቀን ውስጥ ተገጣጥሞ የተጠናቀቀ ህንፃ ነው። ድርጅቱን አደንቃለሁ። ግን ከተማ አስተዳደሩ 9 ዓመት ያለን ጥያቄ መመለስ ሳይችልና ዜና ሳያደርገው የመንግስት ሚዲያዎች በጣም ትልቅ issue አድርገው ሲዘግቡት የነበረው ይሄን ነው። አሁን እየተነሱ ያሉ ጥያቄዎች ግን ጆሮ ዳባ ልበስ የተባሉበት ሁኔታ ነው ያለው። እንግዲህ ይሄ ነው። እነዚህ የኛዎቹ ናቸው። ይህ የምታዩት ተገንብቶ በ69 ያለቀው ቤት ነው። እንደምታዩት ነው። በዚህ መልኩ ጽድት ብሎ የተሰራ ነው። በ69 ቀን እንደዚህ ጸድቶ የሚሰራ ቤት ካለ 9 ዓመት ለምን የሚል ጥያቄ ስላለኝ ነው። እንግዲህ መንግስት መስራት ከፈለገ ማድረግ እንደሚችል ማሳያ ነው ይሄኛው። So እንደው የቤት ችግርን ለመፍታት ፍላጎቱ ተነሳሽነቱ ካለ ለመስራት በዚህ መልኩ እየቻላችሁ ነው፣ ግን አልፈለጋችሁም። ሌሎችንም አማራጮች ተጠቀሙ ለማለት ያክል ነው። አዲስ የሆናችሁ ለዚህ channel subscribe አድርጉ። ሌሎቻችሁ like፣ share፣ comment አድርጉ። በሌላ ቪዲዮ እመለሳለሁ። Bye bye።